ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ ለዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ በቅድሚያ ክቡር መምህራችን መጋቤ ብሉይ ሐዋዝ የዚህ ታላቅ ቤተ ክርስቲያን ስብከተ ወንጌል ክፍል ኃላፊ፣ ክቡራን አባቶቼ ሊቃውንተ ቤተ ክርስቲያን፣ አበው መነኮሳት፣ ካህናት፣ ዲያቆናት፣ በዚህ ጉባኤ የተገኛችሁ በክርስቶስ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ በአምላካችን ፍጹም ሰላም እንደምን ሰነበታችሁ? እንደምን አላችሁ? እንኳን አደረሳችሁ። አምላካችን በምሕረቱ ብዛት ጠብቆ ከመዓቱ ሰውሮ ለዚህ ሰዓት ስላበቃን ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር እንደፈቀደ ከዚህ በኋላ ላሉን የትምህርት ጊዜያት በምንገናኝበት ጊዜ ሁሉ የቤተ ክርስቲያኒቱን የስርዓት መጻሕፍት በተመለከተ ነው የምንማማረው። ስርዓተ ቤተ ክርስቲያን የሚባለው ምንድን ነው? በተለይ በቤተ ክርስቲያናችን አራት ጉባኤያት የሚባሉ ትምህርቶች አሉ። የቤተ ክርስቲያን አባቶቻችን የሚያስተምሩባቸው ማለት ነው። እነሱም ሐዲስ ኪዳን፣ ብሉይ ኪዳን፣ የመነኮሳት መጻሕፍትና የሊቃውንት መጻሕፍት ተብለው አራት ሆነው ይከፈላሉ። ከነዚህ ከአራቱ ጉባኤያት አንዱ የሆነው መጻሕፍተ ሊቃውንት ይባላል። አባቶቻችን በትርጓሜ የሚያስተምሯቸው የሊቃውንት ድርሰቶች ማለት ነው። ከነዚህ አንዱ ፍትሐ ነገሥት ይባላል። ይሄንንም 318 ሊቃውንት ሃይማኖት ለማጽናትና በክርስቶስ የሚያምኑ ምዕመናን ቤተ ክርስቲያን ውስጥ ሲኖሩ የሚመሩበት ስርዓት እንዲሆን የደረሱት ድንቅ መጽሐፍ ነው። በጣም በርካታ ዘመን በቤተ ክርስቲያን የስርዓት መጽሐፍነት ለአገልግሎት የዋለ ድንቅ መጽሐፍ ነው ፍትሐ ነገሥት። እሱን መሰረት አድርገን በየዘመናቱ የተነሱ አባቶቻችን ከሰለስቱ ምዕት በፊት ከ318ቱ ሊቃውንት በፊት ሐዋርያትም ቀደም ሲል ነቢያት፣ ከ318ቱ ሊቃውንት በኋላ ደግሞ የተነሱ አባቶቻችን በየጊዜው ጉባኤ እየሰሩ የደነገጓቸውን ድንጋጌዎች እያየን እኛም ቤተ ክርስቲያን ውስጥ እንዴት መኖር እንዳለብን እንማማራለን። ስለዚህ አምላካችን ሁልጊዜ ከሁላችን ጋር ሆኖ የጠመመውን እንዲያቀናልን የጎደለውን እንዲመላልን ቅዱስ ፈቃዱ ይሆንልን። እንደሚታወቀው በየዘመኑ አባቶች ክርስቲያኖች በሕግ እንዲመሩ ስርዓት ይሰራሉ። ይህን ስርዓት የሚሰሩበት መሰረታዊ ዓላማ ምንድን ነው ካላችሁ፣ ያ ስርዓት ሲጠበቅ እግዚአብሔር ደስ ስለሚለው ነው። ማን ደስ ይለዋል? ደስ ይለዋል። ስለዚህ ክርስቲያኖች እግዚአብሔርን የሚያስደስት ስራ በዘመናቸው ሁሉ እየሰሩ እንዲኖሩ ይሄን አድርግ፣ ይሄን አታድርግ የሚል ስርዓት አባቶች አስቀምጠዋል። አሁን እንኳን እንደ ማሳያ እዚህ ስንመጣ አንደኛው በፍትሐ ነገሥት አንቀጽ ውስጥ የምናየው ቤተ ክርስቲያን ውስጥ ስንሰበሰብ የምንጠብቀውን ስርዓት ስለሆነ እዚህ ውስጥ አሁን በቤተ ክርስቲያኑ በስተቀኝ በኩል እነማን ተቀምጠዋል ይታያቸዋል። አሁን ለቤተ ክርስቲያኑ ማለት ለእኔ አይደለም፣ ለቤተ ክርስቲያኑ ወደዚህ ሴቶች በምን በኩል ናቸው? በቀኝ አይደለም። ወንዶች ደግሞ በምን? በግራ። ከዚህ ጀምሮ አባቶቻችን ሰርተዋል። ይሄን አናፋልስም። ራሱን የቻለ ጥንት መሰረት አካሄድ ስላለው ነው። አሁን ቤተ ክርስቲያን ሶስት በር አላት። አሁን ወደዚህ ስንገባ ሶስት በሮች አለ። በምስራቅ በኩል አንድ በር አለ። በስተሰሜን በኩል ይኸው የምታዩት አንድ በር አለ። በዚያ በስተደቡብ በኩል ደግሞ አንድ በር አለ። ስንት በር? ሶስት በር ማለት። አሁን እነዚህ ሶስቱ አሁን ሴቶች መጥተው በዚህ በር እንግባ ቢሉ ልክ ናቸው? በስተሰሜን ሴቶች የሚገቡ በስተየት በኩል ነው? ሁሌም ቢሆን በየት ነው? ደህና መሻችሁ። በየት ነው የሚገቡት? በደቡብ ሁልጊዜ። ወንዶች እሳ በስተሰሜን። በዚያ አይደል የምትገቡት? በዚያ አትገቡም፣ በደቡብ በኩል። ከዚያ ደግሞ በስከ ጀርባ የምስራቅ አቅጣጫ አለ። በዛ የሚገቡ እነማን ናቸው? ካህናቱ ማለት ነው። ይህንን ለምንድን ነው ይሄ የተቀመጠልን ስርዓት ካላችሁ፣ አስቀድሞ ገና ሰው ሲፈጠር የነበረ ስርዓት ነው። ገነት አዳምና ሔዋን ይኖሩባት የነበረችው ገነት ሶስት በሮች አሏት። በስተደቡብ፣ በስተሰሜንና በስተምስራቅ። በምስራቅ በኩል እግዚአብሔር ነው የሚወጣ የሚገባ። በዚያ በኩል ማንም አይወጣም አይገባም። በምን? በምስራቅ በኩል ተመልከቱ። በስተደቡብ በኩል ደግሞ ሔዋን ናት የምትወጣ የምትገባ። በስተሰሜን በኩል ደግሞ አዳም ነው። አሁን መልሱልኝ፣ በምስራቅ በኩል ማን ነው አላችሁ? ግን በምስራቅ በኩል ማንም ይገባ አልኩኝ። መልሱልኝ፣ እግዚአብሔር በሉ። መናገር ችግር አለው እንዴ ክርስቲያኖች? መናገር የእግዚአብሔርን ቃል በሉ ስትባሉ መናገር ችግር የለውም፣ ግድ የላችሁም። በምስራቅ በኩል ማን ይወጣል? ትምህርት ስብከት ስላልሆነ ነው ይሄን በሉ ምላችሁ። ስብከት ቢሆን ራሴ ብቻ ተናግሬ ጨርሼ እወርዳለሁ። ይሄ ግን ትምህርት ነው፣ ለልጆቻችሁ ታስተምሩታላችሁ። ለልጆቻችሁ ታስተምሩታላችሁ፣ በቤታችሁ ላለው ሁሉ። እና ስርዓት ሲጣስ ሲታዩ ደግሞ ለምን ይሆናል ብላችሁ ትጠይቃላችሁ። እና ስለሚጠቅማችሁ በደንብ እንድትሰሙ ፈልጋለሁ። ስለዚህ በገነት አዳምና ሔዋን በሚኖሩባት ገነት በምስራቅ አቅጣጫ ማን ይገባ ይወጣ ነበር? እግዚአብሔር። በደቡብ በኩል ደግሞ ማን? ሔዋን። በሰሜን በኩል ማን? አዳም። ስለዚህ የወንዶቹ አብነት አዳም ነው፣ የሴቶቹ ሔዋን ናት። የካህናቱ ደግሞ ማን ነው? እግዚአብሔር ነው። ስለዚህ ያን ስርዓት እስከ ዛሬ ጠብቃ ይች ቤተ ክርስቲያን የገነት አምሳል ስለሆነች በምስራቅ በኩል እግዚአብሔርን ወክለው የእግዚአብሔር እንደራሴዎች ስለሆኑ አይንተ እግዚአብሔር ይባላሉ። አይደለም? ካህናቱ የእግዚአብሔር ዓይኖች ይባላሉ። እነሱ ናቸው በምስራቅ በኩል ለተልእኮ የሚወጡ የሚገቡ። በደቡብ በኩል ደግሞ ሔዋንን ወክለው ሴቶቹ እናቶቻችን እህቶቻችን፣ በሰሜን በኩል ደግሞ ወንዶቹ አባቶቻችን ወንድሞቻችን አዳምን ወክለው ይገባሉ ይወጣሉ። ይህን እስከ ዛሬ ድረስ ለ7000 ዘመናት ማለት ነው፣ ከ7000 በላይ ለሆነ ዘመን የእግዚአብሔር ጉባኤ ቤተክርስቲያን ጠብቃው ኖራለች። እግዚአብሔር ይህን በማድረጋችን ደስ ይለዋል። በነገራችን ላይ ስርዓት ማለት ይህንን አድርግ ይህን አታድርግ ማለት ነው። ይህ ፍጥረት ከተፈጠረበት ጊዜ ጀምሮ ያለና የሚኖር ነው፣ ጌታ እስከሚመጣበት ጊዜ ድረስ ማለት ነው። ይህንን ሰዎች ሲተላለፉ ስርዓቱን ማለት እግዚአብሔር ያስቀመጠውን ድንበር የስርዓት የሕግ ድንበር ሲያፈርሱ ምን ይሆናል? ጥፋት ይመጣል። ለምሳሌ የመጀመሪያዎቹ ነባበያን ፍጥረታት የሚባሉት መላእክት ናቸው። የተቀመጡበት የታዘዙበት አገልግሎት አለ። ሶስት ሰማይ አለ፣ ኢዮር፣ ራማ፣ ኤረር። በዚያ ውስጥ 10 ከተማ አለ። 100 ነገደ 99 ነገደ መላእክት ናቸው። አለቃ አላቸው እያንዳንዳቸው በየከተማቸው። በዚያ ላይ 7 ሊቃነ መላእክት አሉ። ከነሱ ደግሞ ሁለቱ አብያን ሊቃነ መላእክት ይባላሉ፣ ታላላቆቹ ሚካኤልና ገብርኤል። ከዚያ ደግሞ የሁሉም አንድ አለቃ አለ ሚካኤል። እንዲህ ሆነው ከዚህ ሳይወጡ ሳይወርዱ ይኖራሉ። ተቀመጡ ከተባሉበት ቦታ ሂዱ ከተባሉበት ቦታ ይሄዳሉ። በያሉበት ጸንተው በምስጋና ሃይማኖት፣ ምስጋና፣ ስርዓት ሳይለውጡ እስከ ዛሬ ድረስ ከወደቀው ከሳጥናኤል በቀር ሁሉም አሉ። የሚገርማችሁ ሁሉም እስከ ዛሬ ድረስ ላለፉት እንደነገርኳችሁ ዓለም ከተፈጠረ ጀምሮ ማለት ነው 7517 ዓመት ሆኗል። እስከዚህ ዘመን ድረስ እግዚአብሔር ካስቀመጣላቸው ስርዓት አልወጡም መላእክቱ። የወጣው ተጎዳ እንደምናውቀው ማለት ነው። በኋላም በሰው ታሪክ ውስጥ በገነት ዕፀ በለስን እንዳትበሉ የሚለው ስርዓት ነው፣ ሕግ ነው።
7 ዓመት ቢበሉ በክብር በጸጋ ሳይበሉ ቢጠብቁ በጸጋ ጸኑ። ከ7 ዓመት በኋላ ያን ሕግና ስርዓት ተላልፈው ቢበድሉ ከገነት ወጡ፣ ሀገር አጡ፣ ጸጋቸውን አጡ፣ ልብሳቸው ተገፈፈ፣ ባህሪያቸው ጎሰቆለ፣ ስደተኛ ሆኑ ማለት ነው። ስለዚህ በየዘመኑ አስተውሉ። ስርዓት ሲጣስ ሰው እግዚአብሔር ካስቀመጠለት ሕግ ሲወጣ ከእግዚአብሔር ጸጋ እየተለየ ይሄዳል እና ይህን ስለሚያውቁ አባቶቻችን በየዘመናቱ ስርዓት እንድንጠብቅ ነግረውናል። ታስታውሳላችሁ፣ በብሉይ ኪዳን ዘመን ዛሬ በሀገራችን ያለችው ታቦተ ጽዮን ከነበረችበት ከኢየሩሳሌም ቤተ መቅደስ ተማርካ በኢሎፍላውያን በአሕዛብ ሄዳለች። የተማረከችበት ዋና ምክንያት የቤተ መቅደሱ አገልጋዮች የቤተ መቅደሱን ስርዓት ስለጣሱት ነው። ከቃሉ ጋር ናችሁ ክርስቲያን? የቤተ መቅደሱን ስርዓት ጣሱት። ሲጥሱት ጸጋ ከነሱ ራቀ። ታቦተ ጽዮን ከነሱ ጋር መኖር አልፈለገችም፣ እግዚአብሔርም አልፈቀደም። በጠላት ተማርካ የአሕዛብ ሀገር እንድትሄድ አደረገ። አገልጋዮቿን ከታቦተ ጽዮን ጋር ቢዘምቱም በጠላት ተመተው እንዲሞቱ አደረገ። ስርዓቱን ያላስጠበቀው ካህኑ ኤሊም በእርጅናው ወራት ከወንበር ወድቆ የጎኑ አጥንት ታጥፎ ሆዱን ወቅቶ ገሎታል። ስለዚህ እንደዚህ አይነት ጥፋት ይመጣል ማለት ነው ስርዓት ሲጣስ። ስለዚህ ስርዓት ሊጠበቅ ይገባዋል። የምንጠብቀው ደግሞ ምን ስንለው ነው? ስናውቀው ነው። ስናውቀው ነው። እግዚአብሔር ለሁላችንም ማስተዋሉን ያድለን ክርስቲያኖች። አሁን በዚህ ከሰለስቱ ምዕትም በፊት ሐዋርያት ልክ ጌታችን በጉባኤ እየመራቸው እንደሮ ከዚያ በኋላም በመንፈስ ቅዱስ መሪነት ስርዓት ሲሰሩ ኖረዋል። ስርዓት የሌላት ቤተክርስቲያን ቤተክርስቲያን አትባልም። አሁን ክርስቶስን እናመልካለን ብለናል እኛ እንላለን። ግን የምናመልክበት ስርዓት ቢኖረን ያ ሃይማኖት ሃይማኖት አይባልም። ብዙ ወንድሞቻችን የተጎዱት በዚህ ምክንያት በቃ በጌታ ማመን በቂ ነው። ዋናው ማመን ነን። እሺ እንመን። እንዴት ነው የምናምነው? ማመናችንና አምልኮታችን የምንገልጽለት ስርዓት የት አለ? ዝም ብለን እንዲሁ ከሆነ ያቺ ቤተክርስቲያን የክርስቶስ አትባልም። ክርስቶስ ደግሞ በደሙ መሰርቷታል። ጉልላቷ ደግሞ መሪዋ ማን ነው? ክርስቶስ ነው። ክርስቶስ ነው። አሁን በቤተ ክርስቲያን ስርዓት ወደ መሃል ስንገባ እናየዋለን። እዚህ በጥንቷ ቤተ ክርስቲያን አሰራር ከቤተ ክርስቲያኑ ራስ ላይ መስቀል አለ አይደል? መስቀል አለ ክርስቶስ የተሰቀለበት እና በደሙ የመሰረታት መሆኑ እና በመስቀሉ ላይ የተከፈለውን ዋጋ እየዘከረች የምትኖር መሆኗን ለመግለጽ ነው። በዚያ በመስቀሉ ዙሪያ ጉልላቱ ላይ የሰጎን እንቁላል ይደረጋል እና ሰጎን እንቁላሏን የምትፈለፍለው ለ40 ቀን ከእንቁላሉ ላይ ዓይኗን ተክላ ነው፣ ሳትነቅል። ከነቀለች እንቁላሉ ይገማል። 40 ቀን አትለየውም። ከዓይኗ ዘወር አትልም። ዘወር ካለች ይበላሻል። እሷ ራሱ ምግብ ልትፈልግ ስትሄድ ባሏን ተክታ ነው የምትሄድ እንጂ አይሆንም። ስለዚህ በ40 ቀን ዓይኗን ተክላ ቆይታ 40 ቀን ሲሞላው ጫጩቶቹ ከእንቁላሉ ይወጣሉ ማለት ሳይበላሽ ይቀራል። እንደዚህ ሁሉ ሰጎን የመንፈስ ቅዱስ ምሳሌ ነው። መንፈስ ቅዱስም ከምዕመናን ዓይኑን አይነቅልም። አንድ አፍታ የምሕረት ዓይኑን ዘወር ቢያደርግ መንፈስ ቅዱስ የሚተርፍ ፍጥረት የለም። ስለዚህ እዛ ላይም የተደረገው ቤተክርስቲያን በመንፈስ ቅዱስ ስርዓት ነው የምትመራ ማለት ነው። በሰው ፈቃድና በሰው ስርዓት የምትመራ አይደለችም። ስለዚህ በየዘመናቱ የተነሱት አበው ስርዓት ሲሰሩ የመራቸው መንፈስ ቅዱስ ነው። ማን ነው? መንፈስ ቅዱስ ነው እየነገራቸው። ለምሳሌ አሁን ሁልጊዜ እንደምናደርገው ወደ ቤተ መቅደስ ስንገባ ጫማ እናወልቃለን አናወልቅ? እናወልቃለን። ከምና ያመጣችሁት ሰው ቢለን እግዚአብሔር ነው ራሱ የነገረው ለሙሴ። ወደ ደብረ ሲና ሲወጣ ሐመልማሉ ከነበልባሉ ጋር ተዋህዶ እሱን ላይ ሲወጣ ሙሴ ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ የቆምክባት ምድር የተቀደሰች ናትና ጫማህን አውልቅ ብሎታል። ስለዚህ ደብረ ሲና የቤተ ክርስቲያን ምሳሌ ስለሆነች በዚያችኛዋ ደብረ ሲና በምሳሌዋ ጫማ ማውለቅ ከተገባ በአማናዊቷ ደብረ ሲና ማለትም ሐመልማሏ እመቤታችን፣ ነበልባሉ ጌታ፣ ሐመልማሏ ከማርያም የነሳው ሥጋ፣ ነበልባሉ መለኮት ተዋህዶ የተገለጸባት ስጋው የተቆረሰባት ደሙ የፈሰሰባት ቤተ ክርስቲያን ስንገባማ እንዴት ነው ጫማ ማናወልቀው? ስለዚህ ይህን ስርዓት እንዴት ሰሩልን? መንፈስ ቅዱስ መርቷቸው ራሱ ነው የነገራቸው። ለምሳሌ በሐዋርያት ሥራ ምዕራፍ 15 ላይ ሐዋርያት 12 ሐዋርያት የመጀመሪያውን ሲኖዶስ፣ አሁን በእኛ ቤተ ክርስቲያን የሐዋርያት ተከታዮች የሆኑ ሊቃነ ጳጳሳት በዓመት ሁለት ጊዜ ጉባኤ ያደርጋሉ። የመጀመሪያውን ጉባኤ ግን የተጀመረው በሐዋርያት ነው። ከዚያ ቀጥሎ በተነሱ አበው ይደረጋል በየጊዜው። እና ሐዋርያት ያን ጉባኤ ሲያካሂዱ የወሰኗቸው ውሳኔዎች ነበሩ። ያን ዛሬ ድረስ እንጠብቀዋለን። ልብ ብላችሁ ስሙኝ ክርስቲያኖች። ያን ስርዓት መንፈስ ቅዱስ እየመራቸው አራት ስርዓት ክርስቲያኖች የሚመሩበትን ሰርተዋል። አንደኛው በተለይ በአዲስ ኪዳን በጸና ቀድሞ ይፈቀዳል ለማለት አይደለም። በክርስቶስ የሚያምኑ ክርስቲያኖች ከዝሙት እንዲርቁ፣ ካገቡ አንድ ወንድ ለአንዲት ሴት፣ አንዲት ሴት ደግሞ ለስንት ወንድ? ለብዙ አረጋችሁት። ዝም ስትሉ እኮ ፈራኋችሁ። አንዲት ሴት ለስንት ወንድ? ለአንድ ወንድ። አንድ ወንድስ? በዚህ ጸንታችሁ ኑሩ እስክታገቡ ድረስ ደግሞ ከዝሙት ተጠበቁ የሚል ስርዓት የተሰራው በመጀመሪያው የሐዋርያት ጉባኤ ነው። ቤታችሁ ስትሄዱ መጽሐፍ ቅዱስ አንብቡ። የሐዋርያት ሥራ ምዕራፍ 15። በእርግጥ ቀድሞም የነበረ ነው። ለአንድ አዳም አንዲት ሔዋን እግዚአብሔር የፈጠረው ከአንድ ሴት ውጭ አታግቡ ለማለት ነው። ሴቶቹም ከአንድ ወንድ ውጭ አታግቡ ለማለት ነው ስርዓቱ። ያ የጠበቁት ጠብቀውት ያልጠበቁት እየወደቁ ስርዓቱን እየጣሱ እስከ ሐዋርያት ዘመን ደርሰዋል። በሐዋርያት ዘመን ደግሞ አጽንተው ክርስቲያኖች አደራ ከዝሙት ራቁ ብለው ወስነዋል። አንደኛ ከምን ራቁ ንገሩኛ? ከዝሙት ራቁ። ሁለተኛው ሙቶ የተገኘ እንስሳ እንዳትበሉ። ምን ሆኖ የተገኘ? ከኔ ጋራ ለመሆናችሁ ማረጋገጫው ስትመልሱልኝ ነው። ሙቶ የተገኘ አትብሉ። ሐዋርያት ስራ ሰርተዋል። ምን ሆኖ የተገኘ? አያችሁ፣ ክርስቲያን እያንዳንዱ ነገር ሳይባርክ በሥላሴ ስም ሃይማኖቱን ሳይገልጥ አይበላም። ሲታረድም ያንን የላሙንም ሆነ በሬውን፣ ፍየሉን፣ በጉን የመሳሰሉትን በሥላሴ ስም አማትቦ ነው የሚባርከው። እየሰማችሁ ነው። ስለዚህ ድንገት ሙቶ ቢያገኘው የሞተ እንዳትበሉ ተብሏል። ዛሬ እንደዚህ ይፈጸም አይፈጸም እንግዲህ በሕይወታችሁ ውስጥ እናንተ ትጎበኙታላችሁ። የሆነ ሆኖ ግን ሞቶ የተገኘ ክርስቲያን አይበላም። ለምን? የእግዚአብሔር ማደሪያ ነው። ሰውነታችን ቅዱስ ነው። በነገራችን ላይ የክርስቶስ ደም የፈሰሰለት ስንት ዋጋ የተከፈለበት ሰውነት ነው። ስጋው ደግሞ ስንቀበል ፍጹም የክርስቶስ ማደሪያ እንሆናለን። ስለዚህ ያገኘውን አይበላም ክርስቲያን ማለት ነው። ይህን ስርዓት ሰርተውልናል። ሞቶ የተገኘ አትብሉ። ይሄ ሁለተኛው ነው። ሶስተኛው ደግሞ ደም አንፍራችሁ አትብሉ። ደም ማንፈር ታውቃላችሁ? አንዳንድ ሰዎች በጉን ያርዱና በዕቃ ደም ይቀበላሉ። ከዛ ያን ዕቃ ብረት ምጣድ ላይ አድርገው አድርቀው ይበሉታል ደሙን ማለት ነው። ደም መብላት በቤተ ክርስቲያን ስርዓት አይፈቀድም፣ ፈጽሞ ነውር ነው። እንደዚህ የሚያደርጉ አሉ ብዙ ሰዎች። ስለዚህ ደም አትብሉ። ለምን? ነፍስ የምታድረው በደም ውስጥ ነው። ስለዚህ ነፍስ እንደ መብላት ይቆጠርባችኋል። በዚያ ላይ በዚህ መንገድ ሰው ያን ሲበላ ከደም አካባቢ ሰይጣን ስለማይጠፋ ሰው ጨካኝ እየሆነ ይሄዳል። ጨካኝ እየሆነ አሁን ሰው ደም የማይፈራ እየሆነ፣ በቀደመው ጊዜ ግን ምን ያህል ደምን ሰው እንደሚጠነቀቅ እንረዳለን። እናቶቻችን እህቶቻችን ልጅ በወለዱበት ወራት የወር አበባ በሆኑበት ጊዜ ደም ይፈሳቸዋል። በዚህ ጊዜ አጥብቀው እንዲጸልዩ የሚታዘዘው በዚህ ምክንያት ነው። ሰይጣን ደም ይወዳል። ለምንድን ነው በትውልድ መካከል ከትናንቱ ከአቤልና ከቃይል ካለፈው ዘመን ጀምሮ እስከ ዛሬ ድረስ ወንድማማቾችን የሚያጋድል ሰይጣን ነው አይደለም እንዴ? ለምን? ደም ስለሚፈልግ ነው። በዚያ ይረካል። እና ይሄ እንዳታደርጉ ብለው ስርዓት ሰርተዋል። የመጨረሻው አራተኛው በእናንተ እንዲደረግባችሁ የማትፈልጉትን ክፉ ነገር በወንድሞቻችሁ አታደርጉ።
ለእናንተ እንዲደረግላችሁ የምትፈልጉት በጎ ነገር ደግሞ ለሰው ሁሉ አድርጉ የሚል ስርዓት ሰርተዋል። የሐዋርያት ሥራ ምዕራፍ 15 ላይ። ስለዚህ የሚጠቅመንን ስርዓት አስቀምጠውልናልና ወደ ኋላም እየተመለስ ወደፊትም ወደ ሊቃውንቱ ዘመን እየመጣን የቤተ ክርስቲያንን ስርዓት ከዚህ ጊዜ ጀምሮ እንማማራለንና አምላካችን ለሁላችንም የምንሰማበት እዝነ ልቡና ያድለን። መነሻ ለስርዓት መጻሕፍት ለስርዓተ ቤተክርስቲያን መነሻ የምናደርገው ፍትሐ ነገሥት የሚለውን የቤተ ክርስቲያን መጽሐፍ ነው። ፍትሐ ነገሥት ማለት ክርስቲያኖች የነገስታት ፍርድ ማለት ነው። የቃሉ ትርጉም ማለት ነው። የምን ፍርድ አልኳችሁ? የነገስታት ፍርድ በቤተ ክርስቲያን ልዩ ቦታ ከሚሰጣቸው መጻሕፍት እና ሰዎች በሃይማኖታዊ ክርክር በስርዓት ምክንያት ተከራክረው ቢመጡ ከፍትሐ ነገሥት ጥቅስ ተጠቅሶ ነው ማስረዳት የሚቻለው። ለማስረዳት ሃይማኖትን ለመጠበቅ በቤተ ክርስቲያን ልዩ ምንጭ ነው። በቀደመው ዘመን በተለይ በነገስታቱ ዘመን ፍትሐ ነገሥት የተማሩ የቤተ ክርስቲያን መምህራን ልዩ ቦታ ይሰጣቸው ነበረ እና ፍትሐ ነገሥት የተማረም የቤተ ክርስቲያን መምህር ሊቄ የሚል የማዕረግ ስም ይሰጠው ነበረ። ምን የሚል? ሊቄ ገሌ ይባላል ማለት ነው። እንደዚህ የሚል ስያሜ ይሰጣቸው ነበረ። በተለይ ነገስታት በቀደመው ዘመን ማለት ነው በፍርድ እንዳያዳሉ አንቀጽ ጠቅሰው ከብሉይ ከሐዲስ አመሳክረው የሚፈርዱላቸው ሊቃውንት ነበሩ። ያ የሚፈርዱበት መጽሐፍ ፍትሐ ነገሥት ይባላል። እንደዚህ አይነት ሰው መጥቶ ነበረ፣ ምን ላድርገው ብለው ሊቃውንቱን የፍትሐ ነገሥት ሊቃውንት ያማክሩ ነበረ። አሁን ዘመናዊው ሕግ ሳይመጣ እስከ ቅርብ ዘመን ድረስ ሀገሪቱ ጭምር ስትመራበት የነበረው ሕግ ነው ፍትሐ ነገሥት። እየሰማችሁ ነው። ትመራበት የነበረው ሕግ ነው። ዛሬ ላለው መሰረት ነው። አብነት ትምህርታችን ለዛሬው ትምህርት ሚኒስቴር መሰረት እንደሆነ ሁሉ ፍትሐ ነገሥቱ ለዛሬው ሕገ መንግስት፣ ለዛሬው ፍትህ ሚኒስቴር፣ ለዛሬው ፍርድ ቤት መሰረት ነው ማለት ነው። እንደዚህ አድርጋ ከዚህ ዘመን ለትውልዱ ምንም መነሻ ሳይኖረው እንዳይቀር በማድረግ ቤተክርስቲያን ትልቅ ውለታ አድርጋለች። ስለዚህ ይህንንም ቅድም የነገርኳችሁ 318ቱ ሊቃውንት ለቆስጠንጢኖስ ለንጉሱ ማለት ነው ዘመነ ዲዮቅልጥያኖስ የክርስቲያኖች የመከራ ዘመን ሲያልፍ ለተተካው ለእሌኒ ልጅ ለቆስጠንጢኖስ በ325 ዓመተ ምህረት አርዮስ የሚባል መናፍቅ እንደምታውቁት ብዙ ጊዜ እንደምትሰሙት ወልድ ፍጡር ነው በመለኮቱ ሎቱ ስብሐት ብሎ በተነሳ ጊዜ ጉባኤ የጠራ ቆስጠንጢኖስ ነው ንጉሱ። እና በዚህ ምክንያት 1348 አባቶች ከየሀገረ ስብከታቸው ከዓለም ክፍል ተጠራርተው ወደ ኒቅያ ሄደዋል። የዛሬዋ ወደ ቁስጥንጥንያ ወደ ቱርክ አካባቢ የምትገኝ ከተማ ናት። እና ወደ ኒቅያ ሁሉም ጉዞ ያደርጋሉ። ጉዞ የጀመሩት ሚያዝያ 21 ቀን ነው። እዛ የደረሱት ደግሞ መስከረም 21 ቀን ነው። በቤተ ክርስቲያን ብዙሃን ማርያም ትባላለች። መስከረም ማርያም ብዙሃን ማርያም የተባለችው ብዙ ሊቃውንት ሃይማኖት ለማጽናት በአንድ ላይ ተሰብስበው የተገናኙባት ቀን ስለሆነች ነው። ከኔ ጋር ናቸው አይደለ? እና በዚህ ምክንያት መስከረም 21 ቀን እንደደረሱ ንጉሱ ሃይማኖታችሁን ጽፋችሁ ስጡኝ አላቸው። ሁሉም የሚያምኑትን በወረቀት ጻፉ በብራና። ከዚህ ውስጥ ክርስቶስ የባሕርይ አምላክ ነው፣ አምላክ ነው፣ ፍጡር አይደለም ብለው በዚህ ሃይማኖት በሐዋርያት ሃይማኖት የተገኙ ከ1348ቱ 318 ናቸው። ስንት ናቸው? ሌላው በሙሉ ሃይማኖታቸው የተሳሳተ ሆኖ ተገኘ ማለት ነው። እነዚህ ሊቃውንት በሃይማኖት አንድ የሆኑት መስከረም 21 ቀን ሱባኤ ጀመሩ። እግዚአብሔር የሃይማኖትን ምስጢር እንዲገልጥላቸው አንደበታቸውን ከፍቶ ያን መናፍቅ ተከራክረው የመርታትን ጸጋ እንዲሰጣቸው ጸሎት አደረጉ። ይህም አንዱ ስርዓት ነው። ክርስቲያኖች በዚህ ዓለም አንድ ነገር ለማድረግ ጸሎት አድርገው መጀመር እንዳለባቸው ለማስተማር ለሁሉም ነገር ጸሎት ይቀድማል። ምን ይቀድማል? ከሁሉ በፊት ቅዱስ ጳውሎስ ለመንፈሳዊ ደቀ መዝሙሩ ለጢሞቴዎስ እንዲህ ብሎ እንዳስተማረው ቀዳሜ ኩሉ ትግበር ጸሎተ ወስኢለ ወተጋነዮ፣ ከሁሉ አስቀድሞ ጸሎት አድርግ ነው ያለው። ምን አድርግ? እነሱም በጸሎት ጀመሩ። ህዳር 9 ቀን ሱባኤያቸውን ፈጽመው ወጥተው አርዮስን በአንድ ቃል ተከራክረው ረድተው አሳፈሩት። ያን ጸጋ ማን ሰጣቸው? በጸሎት የለመኑት ጌታ። ከዚህ በኋላ ቆስጠንጢኖስ በጣም ተደነቀ። መነኮሳት ስለነበሩ አባቶች በእነሱ ሕይወት ቀና። እንግዲህ እኔ እንደናንተ ሆኜ መኖር ነው የምፈልገው። እዚህ ፍርድ ስፈርድ ሰው ስዳኝ ድሃ ልበድል እችላለሁ፣ ላስለቅስ እችላለሁ። ስለዚህ በደለኛ ሆኜ መኖር አልፈልግምና እኔም የእናንተን ሕይወት ነው የምመርጥ ሲላቸው እግዚአብሔር አንተን በዚህ ኃላፊነት ያስቀመጠ በዓላማ ነው። ፍርድ እንዳታጓድል መጽሐፍ ሕግ ጽፈን እንሰጥሃለን አሉት። የምትመራበት ከዚህ እንዳትወጣ ብለው 52 ምዕራፍ ያለው 52 አንቀጽ ያለው ፍትሐ ነገሥትን ሰርተው አባቶቻችን ለሱ ሰጡት፣ ለቆስጠንጢኖስ ማለት ነው። ያስተማረን አምላካችን ክብርና ምስጋና ለስሙ ይሁን። እግዚአብሔር ይስጥልን።